በማውራት ሳይሆን በሃይማኖት እንድንመስላቸው ነው። ራሱ መድኃኔዓለም ክርስቶስ ክብር ይግባውና በማቴዎስ ወንጌል ምዕራፍ 10 ቁጥር 22 ላይ ስለ ሁሉ እኔን ከመሰላችሁ፣ እኔን ከሆናችሁ፣ ንጽሕና ቅድስና ካላችሁ የተጠላችሁ ትሆናላችሁ። ጥላቻ እኮ እዚህም አለ፣ በሌላው እንዳትጠብቁ። የሚጠሉ እኮ አባቶች አሉ እዚህ ሆኑ። ምንድነው ልዩነቱ ማለት ያስፈልጋል። ጥላቻው ሲመጣ የምንደነብር ከሆነ፣ የሚያስደነብረን ከሆነ በሰይፍ ያልደነበሩትን በሰይፍ የጸኑትን ሰማዕታት መመልከት ግድ ነው። እነሱን ተመልከቱ ነው የተባለው። እንዳትወርቁ፣ እንዳትደክሙ በጥላቻው። ሐሜት ሲመጣ የሚደነብሩ ሰዎች አሉ። ለምን ታማው? የክርስቶስ ከሆንክማ ትታማለህ። ማን ስለታማ? ራሱ ክርስቶስ ስለታማ። ለምን ተጠላው? የእሱ ከሆንክማ ትጠላለህ። እሱን ዓለም ጠልታለችና፣ ሰማዕታትን ጠልታለችና፣ ንጹሐንን የማትወደው በርባንን ፈታ ንጹሕ ክርስቶስ አስራለችና ዓለም ትጠላሃለች። ለምን ተጠላሁ እንዳንል ስለ ስሜ በሁሉ ዘንድ ምን ያላችሁ ትሆናላችሁ? የተጠላችሁ ትሆናላችሁ። ስንጠላ ደስ እንዲለን ነው የጸኑትን አስቦ የተባለው። እነ ቅድስት አርሴማ፣ ሰማዕቷ ቅድስት አርሴማ አጠራሩን መልመድ አለባችሁ። ወላዲተ አምላክ ቤዛዊተ ኩሉ እናታችን የዮሐንስ ወንጌል ምዕራፍ 19 ቁጥር 25 ጀምራችሁ እስከ 30 አንብቡ። ለዮሐንስ እነኋት እናትህ፣ ለዮሐንስ እነሆ ልጅሽ በማለት ክርስቶስ በእናትነት ማለት መርጧት አድሮባት ዓለምን አድኖባት እናት ብለን እንድንጠራት አንድ እናት የሰጠን ወላዲተ አምላክን ብቻ ነው። ክብር ምስጋና ለመድኃኔዓለም ይሁን። ወላዲተ አምላክ ቤዛዊተ ኩሉ ትባላለች፣ ድንግል ማርያም እናታችን ትባላለች። ሌሎቹ ግን ክብር አላቸው። ሰማዕቷ ቅድስት ማን ትባላለች? አርሴማ፣ አርሴማ ትባላለች። መቀላቀል አይቻልም፣ መለየት አለ። ስለዚህ አርሴማን ስናይ አርመናዊ ነች። ልብ በሉ፣ በአርመን ያለች ነው። በእርሷ ዘመን ጨለፍ አድርገን አሁን ከወንጌሉ ጋር ስለሚመሳሰል ስናመጣው ታሪኳን በዛ ዘመን በጨካኞች አላውያን ነገስታት ፊት ስለ ክርስቶስ ብለው ሃይማኖት አንክድም በማለት የጸኑትን ክርስቲያኖች በዓይኗ አየች። ክርስቲያኖች ብቻ በዓይኗ አላየችም፣ ክርስቶስም አብሯቸው ነበረ። ታስታውሳላችሁ የሐዋርያት ሥራ ላይ ይሄ ጳውሎስ እያልኳችሁ አሁን መልእክቱን የሚያብራራልን ሳኦል ነበር። መጀመሪያ ያሳድዳል፣ ይገላል፣ ያርዳል። ወዲያውኑ መጣና ክርስቶስ ያውቃልና ክርስቲያኖችን ሲገል ሲያሳድድ ዓይኑን ነቀል ነቀል አደረገው። እግዚአብሔር ይችላል አይችልም? አቅም አለህ? አቅም አለሽ? የለን ማለት አያችሁ፣ የእኛ አቅም እስከዚህ ነች። እግዚአብሔር ለዛ ነው አቅማችንን ስለሚያውቅ። አሁን ልብ በሉ፣ የእግዚአብሔርን ቸርነት ለምን ዝም ይላል እንላለን አንዳንድ ጊዜ። ምንድን ነው እግዚአብሔር ለምን ዝም ይላል? ትርምስምስ ሲወጣ መቅደስ ውስጥ ለምን ዝም ይላል እንላለን። ታዲያ እግዚአብሔርነቱ በምን ይለካ? አንድ ሕፃን መታ ብትፎክር ለምን ዝም ትላላችሁ እናንተ? አቅሟ ከእናንተ በታች እንደሆነ ስለምታውቁ ነው። አቅም እንደሌላ ስለምታውቁ ነው። እጇን ያዝ ብታርጓት እንደምትቆም ታውቃላችሁ። እግዚአብሔርም ያውቀናል ሰሪያችን። ክብር ለእርሱ ይሁን። ከነ በደላችን ከነ ኃጢአታችን ዝም ይላል እግዚአብሔር። አንደኛው እንድንመለስ ነው። ሌላኛው ግን አቅምም የላችሁም። አቅም ያለው ሰው አቅም የሌለው ላይ አይሰለጥንም። ጀግና እኮ የሞተ ሬሳ ላይ አይፎክርም። ጀግናም አይገልም። ጀግንነት አይደለም መግደል፣ ፈሪ ነው። አንዳንድ ጊዜ አባቶች ምንድን ነው የሚሉት መሰላችሁ? የፈሪ ዱላ አይጣልባችሁ ይባላል። የምን ዱላ አልኳችሁ? ምን ነው ሳቃችሁ? ተደብድባችኋል እንዴ? ፈሪ ማን ነው? እስኪ አሁን በዓለማችን ላይ አንድ ቁጥር ሌባ ነው። ሌባ በጣም ፈሪ ነው። ስልካችሁን እንኳን ወደ እናንተ ሲወረውር ቢመታችሁ ትፈረከታላችሁ በድንጋጤ። ብትይዙት ደንግጦ ሲሸሽ በጥፊ ቢላችሁ ትሞታላችሁ። በፍርሃት ነው የሚመጣው።
ግን ጎበዝ ሰው አይቶ ልምታው አልምታው አቅም አለው አቅም የለውም ይላል። ጎበዝ ሰው confidence ያለው ሰው ማለት ነው። በዘመነኛው አነጋገር confidence ያለው ሰው ችግር የለበትም። ግን ፈሪ ሰው ከባድ ነው። አይጣልባችሁ። ለማንኛውም ፈሪ ሰው አይደብድባችሁ። ስለዚህ እግዚአብሔር በዛ መጠን በእኛ እንኳን አይምሮ ሲለካ እንደዚህ ነው። እግዚአብሔር ደግሞ ከዚህ በላይ ነው በአምላክነቱ የሚያውቅ። ሰሪያችን ነው። ዓይናችንን የሰራ፣ ጆሮአችንን፣ ሁሉም ነገር የሰካ እግዚአብሔር ያውቀዋል። አንዱን ነገር ነቀል ቢያደርገው እንደምንቆም ያውቃል። ጳውሎስም ሲያስቸግር ሁለት ዓይኖቹ ነቀለና ድብ አደረገው እግዚአብሔር። አያችሁ፣ እሱ እያሳደደ የነበረው ክርስቲያኖችን ነው። ከዛም በኋላ ሳኦል ሳኦል አለው እግዚአብሔር። አቤት አለ። ለምን ታሳድደኛለህ አለው እግዚአብሔር። እግዚአብሔርን በቁጣው ሲመጣ የሚቋቋመው አለ? ዝም ብለን እኮ ነው የምንቀበጣጥረው። እያያችሁ ሁሉን ለማን መተው ያስፈልጋል። ይሄን ለመተው ደግሞ የደም ሰማዕታት የሚባሉትን ሰይፍ ያረፈባቸው እንዴት እንደጸኑ እንድናውቅ ነው መጽሐፍ የሚመክረን፣ በጽናት እንድንቆም። ለአንተ ጥለናል ካለን እግዚአብሔር ያውቀዋል፣ ሁሉንም ነገር ማስተካከል ይችላል። ግን እኛ እንገባለን ማንችልበት ቦታ ላይ። አንድ ሴትዮ ምን አለች መሰላችሁ? ሁልጊዜ ስራዋ ማታውቀውን የምታውቀውን የእሷ አንድ መፈክር አላት። የሆነ ሆ ሲባል እናሸንፋለን ትላለች ሴትዮ። አትሰለምን እንደሆነ አታውቁም። ሁልጊዜ ማለት ነው። ከዛ አንድ ቀን የመንግስት ሰራተኞች ደሞዝ አነሰን አሉ። ምን አነሰን? ይኸውላችሁ ደሞዝ ሲሆን ትጮኻላችሁ። አንድ መጽሐፍ ቅዱስ ግን ይችን ጥቅስ ብላችሁ አትመልሱም። ሁሉም ብር ብር ነው የሚለው። ከዛ ደሞዝ አነሰን ይጨመርልን፣ መንግስትን እናገለግላለን የሚል መፈክር ይዘዋል። ከዛ ሆ እያሉ ሲሄዱ እቺ ሴትዮ ምንድነው ልምዷ ብያችኋል? እናሸንፋለን። ሮጠችና ከነሊጧ ተቀላቅላ እናሸንፋለን ትላለች። ይስማማል ከመፈክሩ ጋር። ከዛ ልብ ልብ እያለች ስትሄድ ምን አገኘች መሰላችሁ? የሆነ ታፔላ አገኘች። እሱ ነቀለች። እሷ ብቻ ነች ያዘችው። ያዘችና እናሸንፋለን እናሸንፋለን ትላለች ከፊት ለፊት። እዛ እንደዛ እያለች ከተማውን ስትሄድ ፍርድ ቤት አካባቢ ተደረሰ። ከዛ ፖሊሶችን አዘዘና ዳኛው እቺ ሴትዮ ትያዝ፣ ምንድን ነው የምትለው ተባለችና ፍርድ ቤት ቀረበች። ከዛ ታፔላው ሲነበብ ምን የሚመስላችሁ? እዚህ ጋር የሚሸና ሰው ውሻ ነው፣ ለሸናበት 1000 ብር ይቀጣል ይላል። ይህም ታፔላ ነው የነቀለችው። አያችሁ፣ አሁን እንዲህ ማለት አለ። የሰው ታፔላ ነው የሚያስቀጣ ነገር ይዞ እንዲህ ማለት አለ። እነዛ ተለቀቁ፣ እሷ እስር ቤት ታስራ ተቀጣች። የእኛም አኗኗር እሷን ይመስለኛል አንዳንድ ጊዜ ሳናውቅ ማለት ነው ሆኖ ምንድን ነው። ስለዚህ ጳውሎስን መጣና ዓይኑን ነቀለለትና ለምን ታሳድደኛለህ? አንተ ማነህ? ቀን አለብህ። እኔ የናዝሬቱ ኢየሱስ ክርስቶስ ነኝ አለው ክርስቶስ። አለ ጳውሎስ። እግዚአብሔርን አሳዷል። እንዲያው ጳውሎስ በእኛ ሕሊና አስቡ። እግዚአብሔርን አሳዷል? አሳዷል? አላሳደደም? እኛም እኮ አሁን ቤተ መቅደስ መጥተን ስንረብሽ እንደፈለግን ስንሆን እግዚአብሔርን መች ነካሁት እንላለን። እንደዚህ ከተማው ላይ እንደፈለግን ስንሆን ከዚህ ስንወጣና ከተማው ላይ ስንሆን ሌላ ነን። እናውቀዋለን ሁላችንም ድካማችንን። ግን እግዚአብሔር የሌለበት ቦታ አለ? ዳዊት ያለውን ታውቃላችሁ። ወእመኒ ነሣእኩ ክንፈ ከመ ንስር አለ ወሰረርኩ እስከ ማዕለቅተ ባሕር። ክንፍ አውጥቼ ወደ ላይ ብበር በእውቀት መጥቄ ውቅያኖስ ውስጥ ብገባ አለ አንተ በዛ አለህ። አንተ የሌለህበት ቦታ ስለሌለ እጆችህ ይምሩኝ አለና እግዚአብሔር ላይ ተደገፈ ቅዱስ ዳዊት። አያችሁ፣ እግዚአብሔር የሌለበት ቦታ የለም። ከተማ ውስጥ እኛ የሌለ ይመስለናል። እናስባቸው እንጂ የጸኑትን። ስንት ሰዎች እኮ አለን ክርስትናችንን የምናሰድብ፣ ከተማ ላይ ክርስትናውን ለማሰደብ ቁጥር አንድ የሆንን በብዙ ነገር ማለት ነው። ራሳችንን እናውቀዋለን፣ እግዚአብሔርም ያውቀናል። ነገር ግን እኔ የክርስቶስ ነኝ ካልን የክርስቶስ የሆኑትን ሰማዕታቱን እንዴት እንደጸኑ ማሰብ ነው። አላሳደድኩም ማለት እሱ እኔ እንኳ አላሳደድኩም ሲለው በእኔ ስም የተጠሩትን በስሜ የጸኑትን እነዚህን መከራ የምታደርስባቸው ክርስቲያኖችን እኔን ማሳደድ ነው አለ። ክብር ምስጋና ለመድኃኔዓለም ይሁን። ስለኛ የሚቆረቆር ከዛም በኋላ ነው መውጊያውን ጠቀለለና ጳውሎስ ጣለ። ብርሃነ ዓለም ጳውሎስ ተባለ። ስምህን እግዚአብሔር ይቀይረዋል። ስምሽን ይቀይረዋል እግዚአብሔር። የጸኑትን አስበሽ ስትመለሽ፣ በንስሐ ስትመጣ፣ እግዚአብሔርን ስትመስል የትላንትናውን ግብርን አይፈልገውም እግዚአብሔር። የዛሬ መመለስ ግን እግዚአብሔር ይወደዋል። ይቀየራል ስሙ ጳውሎስ አለ። ከዛ በኋላ ነው እንግዲህ ጳውሎስ ዓለምን እየዞረ ትላንት የሰቀላችሁት ክርስቶስ የዓለም መድኃኒት ነው ያላቸው በሚያሰሩ አይሁዶች ዘንድ። ስለዚህ ልክ ጳውሎስን አሽመድምዶ ሲጠለው እንደተመለሰ ክርስቲያኖችን የሚያሳድድ ጨካኝ ንጉሥ ተነሳ። በአርሴማ በተነሳችበት ዘመን ከዛ ተመለከተች። ከክርስቲያኖቹ ጋር መከራ ሲቀበል ክርስቶስን አየች። እነዚህ ምንድን ናቸው ብላ ጠየቀች። ሲገረፉ ደስ የሚላቸው፣ ሲገደሉ የሚዘምሩ ምንድን ናቸው እነዚህ ስትል በሰማይ ያለ አምላካቸውን የሚያመልኩ። ደስ አይልም ቃሉ? ቤት ያለ በሰማይ ያለ ለእሱ የተገዙ ናቸው። ጣዖት የነገሰበት ነው ያ ዘመን። ነገስታት እግዚአብሔርን የረሱበት ነው ያ ዘመን። አረማውያን የተሰበሰቡበት ነው ያ ዘመን ማለት ነው። ስለዚህ እንዲህ አለች አርሴማ፣ ከነዚህ የእግዚአብሔር ከሆኑ ሰዎች ጋር እቀላቀላለሁ ብላ ዘላ ገባች። ክብር ምስጋና ለሰማዕታቱ። ድል ለመንሳት እኮ ነው። ሩጫ ውስጥ ገባች አርሴማ። ከዛም በኋላ መልኳ እጅግ ያማረ ነው። ምክንያቱም ክርስቶስ ያደረበት ሰው መልኩ ያማረ ነው። ማን ያደረበት ሰው?
ክርስቶስ።
አሁን ችግሩ ምን መሰላችሁ? እግዚአብሔር ለበረከት ሊያድርብን ፈጥሮናል። ማደሪያዎች አይደለንም እኛ። ምንድነን አልኳችሁ? ማደሪያዎች ስለሆን መልካም ከሰራን ከኃጢአት ከራቅን ማን ያድርብናል? እግዚአብሔር ያድርብናል። የቅዱሳኑ በረከት ያድርብናል። የሰማዕታቱ በረከት ያድርብናል። ኃጢአት እስከሰራን ኃጢአት ከሰራንስ ምን ነው ፈራችሁት? የአዳማ ሕዝብ ይፈራል እንዴ ሰይጣን? ላጣላችሁ ከሰይጣን ጋር እዛ ያሉ አባት ሳቁ። ላጣላችሁ ወግሮ ወግሮ ቢለቅህ እኔ ዋስ ጠበቃ ነው መንገድ ላይ ጠብቁ። ታውቀዋለህ አይደል? ድክመት ግን ታውቂዋለሽ። እቤት ስታድሪ አቡነ ዘበሰማያት ትያለሽ ካላልሽ ያጣፋሻል። ስትበይስ አባታችሁ ነኝ ብለሽ ባርክሽ ነው የምትበይው። እንደውም ትዝ አለኝ አንድ ነገር። ምን እናደርግ መሰላችሁ? እንደው ከኔው ጀምሮ እንደው ስራውዬ ደክሞኛል እንልና እንጀራውን እስቲ አቅርቡት ላንታጠብም እንችላለን። አሁን ደግሞ ኮቪድ መጣና እጅህን ሁሉ ያስረው ጀመረ። ከዛ እንጀራው መጣ፣ ጥርግርግ አድርገን በላን። ስመ እግዚአብሔር አልተጠራም። እልቅስ በስመ አብ እንላለን። በስመ አብ ያለው እኮ ለምንድን ነው? ስላለቀ አልጠገበማ። ለምንድን ነው ያልጠገበው? መንፈስ ቅዱስ አድሮበታል እንጀራው ላይ። ስመ እግዚአብሔር ሲጠራ ማን ያድርበታል? አንደኛ ስመ ሥላሴ ነው የሚጠራበት። በስመ አብ ወወልድ ወመንፈስ ቅዱስ ተብሎ ሲጠራ አብ ወልድ መንፈስ ቅዱስ በረድኤት ያድሩበታል። እንጀራው ሲባረክ አንድ እንጀራ ሶስት ሰው ያጠግባል። ያጠግባል አያጠግብም? የሚያጠግበው እንጀራ ሳይባረክ ሲበላ አጋንንት ያድርበትና ሙልጭ ሲል በስመ አብ አለቀ እንዴ በላሁ እንዴ? እንዲህ እንዳይመጣ መጀመሪያ በስመ አብ ማለት ያቅታል። የጸኑትን ስናስብ ይህ አያቅትም። ኢምንት እኮ ነው። ሰይፍ መጥቶ የታረዱ ሰማዕታት ጸንተው ሃይማኖትን ካስመሰከሩ እኛ ሃይማኖት ላይ ያለን ሰዎች በስመ አብ ማለት ያቅተናል፣ ይደክመናል። ዝላችሁ እንዳትደክሙ ነው አይደል ያለው? ስጋ እኮ ነው እየዛለ እያዞረ እያዞረ። ስለዚህ በጣም ልብ በሉ። እንዲህ ስለማናደርግ አሁን ድካማችንን ስለምናውቀው ነው ከሰይጣን ጋር ትጣላለህ ስል አልጣላም ነው የምትለው። ግን ከአርሴማ ጋር ትጣላለህ ግን እጣላለሁ ነው የሚለው፣ አይጠፋም። ምንም እንደማታደርገው ያውቃላ፣ ርሪት እንደሆነች ያውቃላ። አያችሁ አይደል? ከእመቤታችን ጋር ከቅድስተ ቅዱሳን ድንግል ማርያም ጋር ትጣላለህ ብለው ይጣላል። ምንድን ነው መጣላት? በውሸት ማርያምን ማለት መጣላት እኮ አይደለም። ማርያምን እያሉ ማለት እንዲህ እንዳንሆን ነው የጸኑትን ስናስባቸው ጽናት ውስጥ እንገባለን። እኛ የምናደርጋቸው ኢምንት ናቸው ማለት ነው። ስለዚህ እናንተ ልክ ናችሁ፣ አትጣሉ። ምን አትሉ? አትጣሉ። ግን በደንብ እንፈትሽ ራሳችን። ጽናቴ ምን ያክል ነው? ሰማዕታት የተጓዙበት መንገድ ምንድን ነው?
ቅዱሳን አበው የተጓዙበት የሃይማኖት ጉዞ ምንድን ነው ብለን ስንጠይቀው ከባድ ነው። ሐዋርያት እንዲህ ነው ያሉት። ክርስትናው track ውስጥ ካለን ሐዋርያት ያሉትን ቃል ልንገራችሁ። በሐዋርያት ሥራ ምዕራፍ 14 ቁጥር 21 እስከ 22 እዛ ላይ አንብቡት። በብዙ ስቃይ ነው ያሉት ሐዋርያት፣ በብዙ እንግልት፣ በብዙ መደብደብ ወደ እግዚአብሔር መንግሥት እንገባ ዘንድ ያስፈልገናል። በብዙ እንግልት ነው፣ በብዙ ድካም ነው። ድካም አለ። ያ ድካም የስጋ ድካም ነው። አሁን የሚያዞረን አዟሪት የሆነብን እኮ ስጋችን ብሎናል እኮ። እኛ በሁለት ነገር ነው የቆምነው፣ በነፍስና በምን። ጳውሎስ ይሄንን ነው የዘረዘረልን። ይሄንን ደግሞ ገላትያ ላይ ሄዱና አንብቡት። ምዕራፍ 5 ቁጥር 18 ላይ ስታነቡት፣ እንደውም 17 ላይ ከፍ ስትሉ በመንፈስ ተመላለሱ ይላል። በምን ተመላለሱ? እንግዲህ ተመልከቱ፣ የምንናገረው በመንፈሳዊ የተቃኘ እንዲሆን። እንደውም ቅዱስ ጳውሎስ እኮ ንግግራችሁ በጨው እንደተቀመመ ይሁን ይላል። አሁን እኛ የተቸገርነው፣ ቤተ ክርስቲያን የተቸገረችው ታላቅ ችግር አለ የማታውቁት፣ እነ መምህር ይሄ ሊቃውንት በደንብ ያውቁታል። Profit ወይም ደግሞ number የሚባል አለ፣ በዘመናዊ ቁጥር ማለት ነው። ቁጥር ታውቃላችሁ? ቁጥር ታውቃላችሁ? የቁጥርን አስፈላጊነት ታውቃላችሁ? ማን ነው ቁጥርን የሰጠን? ይኸውላችሁ ቁጥር የቤተ ክርስቲያን ነው። ለዓለም ያስተማረች ቤተ ክርስቲያን ነው። ባሕረ ሐሳብ የሚባለው እነ ዲሜጥሮስ አይደለም እንዴ? ይሄ አራት ማካፈል ሌላም አለ እኮ፣ አውደ ፀሐይ፣ አውደ ቀመር የሚሉት እነ የኔታ አሉ። እነሱ በደንብ ያስተምሯቸዋል። ያን ቁጥር እኛ ካላወቅን ትልቁ ስህተት ነው። የጸኑትን ስናስብ ለቁጥር እንጨነቃለን። እንዴት በሉ። ሰንበት ተማሪ ነሽ፣ የቤተ ክርስቲያን ልጅ ነህ፣ ማህተም አለ፣ ከማይመስሏችሁ ጋር አትጠመዱ እንዳለ ቅዱስ ጳውሎስ፣ እዛ ሄደ ግን ወድጄዋለሁ ምን ላድርግ ትላላችሁ። በወደድሽው ቁጥር ስለማይመስልሽ ከቤተ ክርስቲያን ቁጥር እየቀነሽ ለዛኛው ቁጥር ደምረሻል ሚስጥሩ። የጸኑትን ግን አስቢ። በፍትወተ ሥጋ በማሰብ ማለት ነው። የቤተ ክርስቲያንነትን ጽናትን ለቆ አለመጽናት ላይ እንዳንወድቅ ነው ተጠንቀቁ የተባለ። ጥንቃቄው ለዛ ነው። ማሰቡ ለዛ ነው። እዚህ ሰው ታጥቷል፣ እዚህ ሰው ጠፋ አልጠፋም እኮ፣ ያውቀዋላ። እውነተኛዋን ቦታ እውነተኛዋን መንገድ ለማሳት ከቁጥር ያጎልሻል። ከቁጥሯ ያጎለን እግዚአብሔር። ከዚህ ከአውደ ምሕረቱ የጠፋሽ ለታ ከቁጥር ጎለሻል። አትግደሉ እሺ። እግዚአብሔር ይቆጥረናል። እግዚአብሔር ይቁጠረኝ በሉ ዓለም ከምትቆጥራችሁ። ይሄን ደግሞ በጽናት መከታተል ያስፈልጋል። ምክንያቱም የጸኑት ሰማዕታት በደም በሰይፍ በዚህ ሁሉ ጸንተው ድል ነሱ። የእግዚአብሔር መሆናቸውን አስመሰከሩ። እግዚአብሔርም ሸለማቸው። እና አርሴማ እኮ ተሸልመዋል። ስለዚህ ለቁጥር ተጨነቁ። ቅዱስ ጳውሎስ ቅድም በሰጠኋችሁ ላይ በመንፈስ ተመላለሱ ካለ በኋላ የሥጋንም ሐሳብ ከቶ አትፈጽሙ ይልና በዝርዝር ያወራዋል። እዛ ላይ የዳንሰኝነቱ፣ መናፍቅነቱ፣ ራቁት መሄዱ፣ color መቀባቱ፣ ይቺ ቄራ የገባች ውሻ መምሰሉ፣ ብዙ ነገር ማለት ነው። የእናንተ ያልሆነው የፈረሷን ጭራ ቀጥሎ ፈረሷ ለፍለጋ እናንተ ቤት ድረስ መምጣቷ ውሸት ነው። ይሄ ምን ነው ትፈልጋለች እኮ እሷ። ማነው ቆርጦ ጭራዬን የወሰደብኝ ማለቷ አይቀርም። አይበለውና የማንን ነው ባልሳሳት በታሪክ የቴዎድሮስ ሹሩባ ኢትዮጵያ ወደዚህ ያስመጥታለች አይደል? ወደ ሀገር አስገብታለች አይደል? ጸጉር የኔ ነው ብላ ማለት ነው ኢትዮጵያ። እነ ቻይና ደግሞ በሉ ኢትዮጵያ ላይ ያለ artificial ጸጉራችንን መልሱ ቢሉን የእኛ ሴቶች መላጣ ሊሆኑ ነው። ከዚህ እግዚአብሔር ይሰውረን። እውነቴን እኮ ነው፣ መላጣ ሊሆኑ። ስለዚህ መጽናት አትፈጽሙት አለ። ይሄንን ይልና ስጋ በነፍስ ላይ፣ ነፍስ በስጋ ላይ፣ ሁለቱ እርስ በርስ ይቀዋወማሉ ነው የሚለው። ምን ይላሉ? ይጣላሉ። ስለሚጣሉ ነው። አንዱ የስጋ ሐሳብ ቤተ ክርስቲያን ሂጂ አስቀድሺ፣ የነፍስ ሐሳብ አለ። እኔ እንዳልደክም እንድጸና፣ እንደ ሰማዕታቱ እንደ ቅዱሳኑ እንድሆን፣ መንግስቱን እንዳላጣ፣ ከቅዱሳኑ ተርታ እንዳልጎል እያለች ነፍስ ስትመክር ደግሞ ስጋ ምን ይመስላችሁ? ትናንትና እኮ ሄጃለሁ በቃኝ፣ ምን ነው ችግር የለም። ጾሙንም ልጾም ስነሳ ይደክመኛል፣ ኩላሊት አለብህ፣ ጨጓራ አለብህ፣ ትሞታለህ ይላል። አንድ ቃል ልንገራችኋ፣ ትሞታለህ ብሎ ለሚጠይቀን ስጋ ትንቢተ ዳንኤል በጣም ደስ የሚለኝ ሶስቱ ሕፃናት ምንድን ነው ያሉት? ጸንተው እኮ ነው። ተመልከቱ፣ የጸኑትን ስናስባቸው ምንድን ነው ያሉት? ናቡከደነጾር መጣና ለጣዖት ስገዱልኝ አላቸው። ልክ እንደ ስጋችን፣ ስጋችን ምንድን ነው የሚለው? ለመጠጥ ተንበርከኩ ይላል፣ ለመብል ተንበርከኩ ይላል፣ ይጠይቀናል እኮ። ለእንቅልፍ ተንበርከኩ ይለናል፣ ለጸሎት አትቁሙ ይለናል። ይህ እኮ ነው አንዱ የውስጣችን ጣዖት። ተንበርከኩ ሲላቸው መስገድ የሚገባው አሉ መንበርከክ የሚገባው ዘላለማዊ ለሆነው አምላክ ነው። ሰው ለሰራው አንንበረከክም። ትንቢተ ዳንኤል ምዕራፍ 3 ቁጥር 17 ላይ አንንበረከክም። ይሄንን ሲሉት እንግዲያው ካልተንበረከካችሁ ወደ እቶን እሳት እጥላችኋለሁ አላቸው። አሁን የስጋውን ጥያቄ ይሄ እኮ ነው እንዳንጸና የሚያደርገን። ጾም ስንጾም እማትበሉልኝ ከሆነ ጨጓራችሁ ተገለባብጦ ትሞታላችሁ። እንሞታለን እውነት። የጸኑት ስናስባቸው በጾም ድል ያደርጉታል ይሄንን መንፈስ። አይሞቱም፣ በሕይወት ይቆሙበታል፣ ያሸንፉታል። ተክለ ሃይማኖት ስንት ዓመት ጸኑ በአንድ እግራቸው? እኛ በሁለት እግራችን ቅዳሴ ስንት ሰዓት ነው የሚፈጀው? 9፣ 3 ሰዓት ነው አይደል? ቢበዛ ካነሰ 1 ሰዓት ተኩልም ይወጣል። በዛ ከተባለ ግን 3 ሰዓት። ለዚች መቆም አልቻልንም። እንዳንጸና ያደረገንን እንድናስበው እኛ ሲያንበረክከን ውደቁ ሲለን የለም አልወድቅም፣ የጸኑት ሰማዕታት፣ የጸኑት ቅዱሳን፣ የጸኑት አባቶቼ ከዚህ በልጠዋል እንድንል ነው። አስቡ እንዳትወድቁ እንዳዝሉ ያለ። ስለዚህ አንሰግድም አሉት። እንግዲያው ሰሩና እጅና እግራቸውን እሳት ጣሉልኝ አላቸው። ናቡከደነጾር ንጉሥ ነው፣ ፈረደ። ፍርዱን አልፈሩም። በጣም የሚገርማችሁ ደስ የሚለኝ ሰማህን አሉት። ዞር አሉ። ናቡከደነጾር አንተ ንጉሥ ነህ፣ በምድር ነው በስጋ ነው። እኛ ግን ከአንተ የሚበልጥ አንተን የፈጠረው ንጉሥን እናመልካለን። አስረ ብትለን ብንሞትም እንኳን አንተ የምትለውን አናደርግም። ከሞት ከስጋ ሞት ባያድነንም እንኳን የጸኑትን አባቶች በማሰብ አንተ ላልከው አንሰግድም አሉ። ይሄ ቃል ደስ አይልም? በአንድ ከሞት ባያድነንም እንኳን እግዚአብሔር አንሰግድም አሉ። ምን ማለት ነው ይሄ? ከሞት ማለት ከሞተ ስጋ የሚቀር ሰው አለ? የሚቀር ሰው አለ? ሞት እኮ የተለያየ ይሁን። ሰው በግማሹ በገጀራ የሚግደለው ታሞ የሚሞት የሞት አይነቱ የተለያየ ነው። መኪናም ገልብጦ ሙት። ሞት ግን ስንት ነው? ገዳይ ሁለቴ ሲሞት ሟች ግን አንዴ ነው የሚሞተው። ይሄን ስለሚያውቁ እኮ ነው። ገዳይ ስንት ጊዜ ይሞታል አልኳችሁ? ሁለቴ። ሟች ግን ስንት ነው የሚሞተው? ያችኑ አንድ ሞት። ይሄን ስለሚያውቁ ነው የጸኑት። አንሰግድልም፣ ድብን ብለን እርር ብለን እሳቱ እኛን ያጥፋል፣ በሰማይ ግን ዘላለማዊ እረፍት አለን። አንሰግድም፣ ከስጋዊ ሞት ባያድነን እንኳን አንሰግድም አሉት። ደስ አይልም? ታዲያ እንዲህ እንድንል ነዋ። የጸኑትን አስቡ፣ በነፍስ ዝላችሁ እንዳትደክሙ እንዳትደክሙ፣ እንዲህ ያሉትን ጽኑዓንን አስቧቸው። በምን አይነት መንገድ እንደተሻገሩ ይታያችኋል። ድል ነሱት። እሳቱን ሲገቡ ወዲያውኑ በዚህ ኃይለ ቃል ኃይላቸው እንደ ብረት የጋለ ሆኖ ሲወረወሩ ገብርኤል መጣ ከአርያም በመስቀል ሲባርከው እሳት ሆነ። ክብር ምስጋና ለመድኃኔዓለም ይሁን። ያመኑትን አያሳፍርማ፣ አያሳፍርም። ስለዚህ ያድነናል። ምንጊዜም ስናምን ጽኑ ስንባል እድናለሁ፣ እኔ አልወድቅም። ሰማዕታቱ ቅዱሳኑ በዚህ መንገድ አይደለም ድል ያደረጉት ይሄንን ስጋዊን ባህሪ በዚህኛው ጽናት ነው ብለን እኛ ላይ የሚመጣውን ጽናት መከራው፣ ፈተናው ድል እንድንወጣ ነው ጽኑ የተባለው ማለት ነው። ነፍስ ትዝላለች ስጋ ሲበረታ ማለት ነው፣ ትወርቃለች። ምክንያቱም ነፍሳችን እኮ አሁን ወርቃለች። ለምን መሰላችሁ? ስጋውን ካልበላችሁ ደሙን ካልጠጣችሁ ነፍሳችን ዝሏል አልዛለም፣ ደክሟል አልደከም። ስጋን ብቻ ማበርታት ጥሩ አይደለም። ስጋን ብቻ ጠንካራ ማድረግ ጥሩ አይደለም። ነፍስ ስላለች ነው እኮ ዶክተር አከሌ መምህር አከሌ እንደው ብዙ ነገር የስማችን የተባለው ግን ነፍሷ ምንጥቅ ብላ ስትወጣ ሬሳ ነው የምንባለው። ያ ሁሉም አይረግ የለም።
እንደዛ እንዳይሆን ነው እንግዲህ። እንደዛ እንዳንቀጥል ምንድን ነው ያሉን መድረክ መሪዎቻችን ሰዓት እያለቀ ስለሆነ ስላሉ እናመሰግናችኋለን። በነፍሳችሁ ዝላችሁ እንዳትደክሙ ምን ያሉትን አስቡ፣ የጸኑትን ሰማዕታቱን እነ አርሴማን አስቡ። በዚህ ቃሉ የመከረን ያስተማረን መድኃኔዓለም ክርስቶስ ክብር ምስጋና ለስም አጠራሩ ይግባው። በጣም እናመሰግናችኋለን፣ እናከብራችኋለን። ግን እንደው እዚሁ ላይ ቅድም ደስ ያለኝ ነገር አለ። እነዚህ በገና ሲደረድሩ የነበሩ ልጆቻችሁ ለእኛ እህቶቻችን ወንድሞቻችን የሚሆኑት በገና ከባድ ነው። እንደው መልእክት በዚሁ አስተላለፍ የልውረድ በኋላ ስለማልመለስ ሌሎቻችሁም ተማሩ። እርኩስ መንፈስ ያላቅቃል። በገና ምን ያላቅቃል አልኳችሁ?
እርኩስ መንፈስ።
ቅኝቱ ዝም ብሎ እንዳይመስላችሁ። እስቲ ሞክርና እየው፣ እጅ ሁሉ ነው የሚተሳሰረው። ያም በገና ለመቃኘት ጣቶች ምኖቹ ሲፈቱ በደም ስር የተዋሃደው አጋንንት ሁሉ ይለቃል። ይሄ ደግሞ ጥንት የቤተ ክርስቲያኗ ከጸሎት የማይለይ ስለሆነ በእውነት ለእነዚህ ልጆቻችሁ እኔ ደስ ብሎኛል። እግዚአብሔር የበለጠ የአገልግሎት ዘመናቸውን ይባርክላቸው። አመስግኗቸው እግዚአብሔርን። ፍጻሜያችንን ያሳምርልን። ወስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። መምህር ፈለቀ ውብሸት ካሰላ ነው የመጡት። ብዙ ጊዜ ስንጠራ ከአዲስ አበባ ከአዲስ አበባ ነበር የምንላቸው። አሁን ደግሞ ዛሬ ከየት ነው የመጡት? አዎ፣ እንዲህ ያሉ ሊቃውንትንም በየቦታው የተደበቁትንም ወጣ ብለው እንደዚህ በከተማችን እንዲያስተምሩ ማድረግ ይገባናል እና በእውነት እንዳንዝል፣ እንድንበረታ፣ የጸኑትን እንድናስብ ጥልቅ የሆነ መንፈሳዊ መልእክት የወንጌል ቃል አሰምተውናል። ቃለ ሕይወት ያሰማልን። የአባቶችን የመምህራንን በረከት ረድኤት ያድልልን። በረጅም ዘመን ቤተክርስቲያንን እንዲያገለግሉ ጸጋ እግዚአብሔር ያግዝልን። እግዚአብሔርን አመስግኑላቸው። እንዴት ነው? ደስ አላላችሁ? ሲያመሰግኑት እግዚአብሔር። እጅግ በእውነት የምናከብራቸው የምንወዳቸው ወንድማችን።